ሰላም ጤና ይስጥልኝ የዩቲዩብ ቻናሌ ተከታታዮች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ነጻነት ነኝ። ለቻናሌ አዳዲስ የሆናችሁ subscribe ማድረግ አትርሱ። እንዲሁም ደግሞ አዳዲስ መረጃዎች እንዲደርሷችሁ የደውል ምልክቱን ይጫኑ። ዛሬም እንግዲህ እንደተለመደው በሌላ ቪዲዮ መጥቻለሁ። ዛሬም ከ title ኡ እንደምታዩት ስለ ትላልቅ ዩቲዩበሮቻችን ለማውራት መጥቻለሁ። አብራችሁን ቆዩ። እንግዲህ ሁላችንም እንደምናውቃቸው አሽሩካ፣ ዮኒ ማኛ፣ ጂጂ ኪያን የማያውቅ ሰው የለም። ምክንያቱም ዝነኛና ታዋቂ ናቸው እና ሰሞኑን በሶስቱ መካከል ግጭት ተፈጥሯል፣ ኃይለኛ ግጭት እና ስለሱ ያልሰማችሁ ካላችሁ ልነግራችሁ ነው የመጣሁት። ምንድን ነው እሱም? ያው እንደምናውቀው ዮኒ ማኛም ጂጂ ኪያም በስድብ የታወቁ ናቸው፣ የሰለጠኑ ናቸው። ስለ ብሔር ብሔረሰቦች፣ ስለ ሃይማኖት፣ ስለ ስድብ እነዚህን ነገሮች ነው የሚያስተላልፉት በዩቲዩብ ቻናላቸው ላይ። እኔ ምንም አይነት ትምህርት ሲያስተላልፉ አይቼ አላቅም። እንግዲህ አሽሩካን ደግሞ እንደምናውቀው ምንም ትችት ቢያቀርብም ምንም ስድብ አይነት ነገር አያቀርብም፣ ይተቻል። ነገር ግን በስተመጨረሻ ላይ ትምህርት ነው የሚያስተላልፈው። በዛ ትችት ውስጥ ትምህርት እንዳለው አውጥቶ ይናገራል ማለት ነው። ቻናሉ መጨረሻ ላይ ሲዘጋ ይህን ይህን ተማሩበት ከዚህ ትችት ብሎ ተናግሮ ነው የሚዘጋው። እኔ ብዙ ነገሮችን ከሱ ቻናል ተምሬያለሁ። በተለይ ደግሞ በፊት በፊት ላይ በጣም እንደዚህ ዩቱብ ቻናሉ ሳይታወቅ በፊት ስለ ፍቅር እንደዚህ ነገሮችን ሲያስተምር በጣም ነበር የምከታተለው። በጣም ብዙ ነገሮችን ከሱ ተምሬያለሁ ማለት ነው። አሁን የሆነ ሰዓት ላይ አርቲስት ሀጫሉ ሁንዴሳ በሞተበት ሰዓት ላይ ጂጂ ኪያም ዮኒ ማኛም በጣም ብዙ ነገሮችን ያሉ እየተሳደቡ ሰውን ወደማይሆን ነገር እየከተቱ ነበር። ጂጂም ያው ሰልፍ እየወጣች ሰውን ይዛ ሀገር ይፍረስ እንደዚህ ብዙ ነገሮችን እያለች እየተሳደበች ነበር። በዛ ሰዓት ላይ አሽሩካ ደግሞ ወጣና ምንድን ነው ያለው? እንደዚህ አይነት የጥላቻ መልእክትን የሚያስተላልፉትን ሪፖርት ማድረግ ትችላላችሁ፣ በቲክቶክም በዩቲዩብም በፌስቡክም በተለያየ መንገድ ሪፖርት ማድረግ ትችላላችሁ ብሎ ሪፖርት እንዴት ማድረግ እንደምንችል አሳየን ማለት ነው። ተናገረ። በዛ ቂም ያዙበትና ሁለቱም እየተቀባበሉ ስድባቸውን ተያያዙት ማለት ነው። ጂጂ ኪያም አሽሩካ ግብር አይከፍልም እከሰዋለሁ፣ አሳስረዋለሁ እያለች እንግዲህ እያስፈራራችሁ ነበር። እንግዲህ ከሷ በላይ የሚሳደብ ከሷ በላይ ሰውን የሚነካ የለም። ግን ያው አሽሩካ ላይ ሰበብ ስላጣች እንደዚህ ሪፖርት እናድርግ ስላለ አሁን ምናለች? በግብር ስለማይከፍል አሳስረዋለሁ ስትል ነበር። እንግዲህ ዮኒ ማኛም በተለያየ መንገድ እንግዲህ እየነካው ነበረ። መልክ እንኳን ቢኖረው ምናምን እንደዚህ አይነት ነገሮችን እያለ እየሰደበው ነበር እና ዛሬ አሽሩካ ደግሞ ስለ ሁለቱ በግልጽ ወጥቶ ተናገረ። ባይሳደብም እኔ በስድብ ሳይሆን በጭንቅላቴ ነው የምጠቀመው ብሎ ጭንቅላቱን ተጠቅሞ ተናግሯል ማለት ነው። ምንድነው ለዩቲዩብ ሪፖርት አድርጎ ቪዲዮዋቸውን አዘግቷል ማለት ነው። በተለይ ደግሞ አሽሩካ የሚኖረው ጣሊያን ላይ ነው። ጣሊያን ሀገር ላይ የጂጂኪያ አንዱ ቪዲዮ አለ ምንም ሙሉ በሙሉ ጣሊያን የሚባል እንዳይታይ ነው ያስደረገው። የዮኒ ማኛንም ብቻ የጂጂንም ብዙ ቪዲዮ እንዳዘጋ ነው የተናገረው። ስለዚህ አሽሩካ አትንኩኝ፣ እናንተ በምላሳችሁ ብትነኩኝም እኔ ምላስም አለኝ ጭንቅላትም አለኝ ብሏል። በጭንቅላቴ አትችሉኝም ብሏል። ስለዚህ ጂጂ ተይ ከአሽሩካ ጋር አትሳፈጪ፣ ዮኒም አርፈ ተቀመጥ፣ አሽሩካን አትችሉትም፣ በጭንቅላት ነው ጨዋታው። እና አሁን ቪዲዮዋቸውን እንግዲህ ሙሉ በሙሉ አዘግቷል። አሁን እንግዲህ እሱ ያስተላለፈው መልእክት ከዚህ በኋላ እንደዚህ የጥላቻ ንግግሮችን የሚያደርጉ ሰዎችን ሪፖርት አደርጋለሁ። በተደጋጋሚ ሪፖርት ሲደረግ ደግሞ ቻናላቸው ሙሉ በሙሉ ነው የሚዘጋው ብሏል። እንግዲህ ስለዚህ ዮኒ ማኛና ጂጂ ኪያ ቻናላችሁ ሳይዘጋ በፊት ተጠንቀቁ፣ አርፋችሁ ተቀመጡ፣ ከአሽሩካ ላይ ውረዱ። አሽሩካ ጥሩ መልእክቶችን ነው እያስተላለፈልን ያለው ማለት ነው። አሁንም ይሄንን ሪፖርት በማድረጉ ውስጥ ትምህርት ነው ያስተላለፈው አሽሩካ። እኔ ለሰው ልጅ ምቀኝነት መስራትን አልወድም፣ መጥፎ ነገርን ማድረግ አልወድም። መጥፎ ነገር ማድረጌ ሳይሆን ማመልከቴ በብሔር፣ በሃይማኖት፣ በዘር እንኳን ሀገርን እንኳን ሕዝብን እንኳን ብሔርን መንካት ቀርቶ እኔን አንድ ሰውን እንኳን የመንካት መብት እንደሌለን ዩቲዩብ ላይ ላሳያቸው ፈልጌ ነው ያመለከትኩት ብሏል። እንግዲህ ሁላችንም ከሱ ልንማር ይገባል። ማንም የማንንም መብት መንካት አይችልም። የሀገርን መብት መንካት አይችልም። የሃይማኖትን መብት መንካት አይችልም። በየትኛውም መንገድ ልናገኛቸው እንችላለን። በጭንቅላታችን ከተጠቀምን አመልክተን እንደዚህ ማድረግ እንደምንችል ነው እንግዲህ ከአሽሩካ የተማርነው። ለዛሬው እንግዲህ ይህንን ላውራ ነው የመጣሁት። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። Subscribe ማድረግ አትርሱ። ሰላም ቆዩልኝ።